የትላንትናው አወዛጋቢ የሃሪ ማጓየር ጎልን ተከትሎ በጣም በስፋት ጉዳዮቹ መነጋገሪያ ሆነዋል። በተለይ ደግሞ ከአሰልጣኝ ሩድ ቫን ኒስተልሮይ የተሰጠው ጉዳይ ነው በስፋት እያነጋገረ የሚገኘው። እንደሚታወቀው ማንቸስተር ዩናይትድ በአራተኛው ዙር በሜዳቸው ኦልድ ትራፎርድ ሌስተር ሲቲን ጋብዘው ጨዋታውን 2-1 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ቦቢ ዲኮርዶቫ ሬድ እንግዲህ ዊልፈር ኒዲዲ የመታትን ኳስ ያው ነካ አድርጓት ነበር አቅጣጫ እንድትቀየር ምክንያቱ ስለሆነ ያው ጎሉ በሱ ነበር የተጻፈው በዚህ ጃማይካዊ የቀድሞ የፉላም የክንፍ አጥቂ መስመር ተጫዋች ማለት ነው። 42ኛው ደቂቃ ላይም ሌስተር ሲቲዎች የመሩ ለእረፍት ወጡ። ከእረፍት መልስ ዮሹዋ ዚርክዚ 68ኛውና ሃሪ ማጓየር 93ኛው በተለምዶ Fergie time እየተባለ በሚጠራው ሰዓት ላይ ጎል ማስቆጠሩ አይዘነጋምና ከጨዋታው በኋላ ያው VAR በኤፍኤ ካፕ የአራተኛው ዙር ጨዋታዎች እንደው በዛ ቢባል ከግማሽ ፍጻሜ ጀምሮ ነው ተግባራዊ ይሆናል ተብሎ እየተገለጸ የሚገኘው። ስለዚህ በአራተኛው ዙር ጨዋታዎች ላይም አልተተገበሩም። እንደሚታወቀው ከኤምሬትስ ላይ እንዲሁ አርሰናልን ከሶስተኛው ዙር ውጪ ሲያደርጓቸው ካይ ሃቨርትዝ ብዙም አወዛጋቢ የሆነ ፍጹም ቅጣት ምት ነበር የተሰጠው እንደምናስታውሰው። ግን VAR ስላልነበረ ነው። ቢኖር ኖሮ ምናልባት ዳኛው ፍጹም ቅጣት ምቱ እንዳይሰጡ ይደረግ እንደነበር አይዘነጋምና ትናንትና VAR አለመኖሩ በትልቁ ዋጋ የከፈለው ቡድን ሌስተር ሲቲ እንዲሁም ምክንያት ሆኗል። ሃሪ ማጓየር ያስቆጠራት የ93ኛ ደቂቃ ግብ ከቆመ ኳስ ነው። ብሩኖ ፈርናንዴዝ ያሻማውን ኳስ ነው እንግዲህ ሃሪ ማጓየር የቀድሞ ክለቡ ላይ ቁመቱን በሚገባው መጠቀም ኳስና መረብን ያገናኘውና ከጨዋታው በኋላ ሩድ ቫን ኒስተልሮይ Fergie time ላይ አይደለም ጎል የተቆጠረብን፣ ኦፍሳይድ ጎል ነው የተቆጠረብን የሚል ሀሳብ ሰንዝሯልና ሩበን አሞሪምም ይህንን ሀሳብ ደግፏል። ጎሉ ንጹህ አይመስልም ግን ያው ተቆጥሯል፣ ምንም ማድረግ አይቻልም፣ አሸናፊ ተብለናል ሲል ሀሳብ ሰጥቷል። ሩበን አሞሪም ከጨዋታው ጋር በተያያዘ ያው honest verdict ነው፣ ያው ትክክለኛ የሚሰማውን ሀሳብ ነው የተናገረው። ብዙም በተለይ ደግሞ ከሩበን አሞሪም ጋር በተያያዘ ጎሉ ንጹህ ነው ብሎ ያልተከራከረበት መንገድ ብዙዎች በተለይ ይሄ ምንድን ነው የሚባለው ትክክለኛ ሀሳብና ንግግሩን በመናገሩ ብዙዎች እየወደሱት ይገኛሉ። ግን ታክቲኩ ብዙም ፍትሃዊ አይደለም ለማንቸስተር ዩናይትድ ተጫዋቾች ሲል ደግሞ ሮይ ኪን ነው ሀሳብ የሰጠው። ከሩበን አሞሪም ጋር በተያያዘ ከጨዋታው በኋላ ትላንትናው ፓትሪክ ዶርጉ አዲሱ ፈራሚ ተጫዋች የግራ መስመር ፈራሚ ሆኖ ሳለ ወይም ደግሞ left wing back ላይ የሚጫወት ተጫዋች ሆኖ ሳለ right wing back ላይ እንዲጫወት ነበር ያደረገውና ሶስት ልምምዶች ነው ከኛ ጋር የሰራው። ያው በጣም ከቡድኑ ጋር ተዋህዶ ለመጫወትና በተለይ ደግሞ ቀጣይ እንቅስቃሴዎች ላይ ልዩነቶችን ለመፍጠር ባለው ቦታ ላይ ጥሩ እንቅስቃሴ ለማድረግ ብዙ ጊዜ ይፈልጋል። ትንሽ ልምምዶች ከቡድኑ ጋር መስራት አለበት። ቀኝ ቦታ ላይ ያሰለፍኩት ተነጋግረን ስለነበር ነው፣ የተግባባን መስሎ ነበር። ሜዳ ላይ ግን ያን ነገር ስላላየው ቀይሮ ያለው ሲሉ ተናግረዋል። ሩበን አሞሪም ምናልባት የጨዋታው ኮከብም ልዩነት ፈጣሪውም በአጠቃላይ game ኡም የተቀየረው በጣም አሰልቺ የመጀመሪያ አጋማሽ ነበረ። አሌሃንድሮ ጋርናቾ ተቀይሮ ሲገባ ነውና ይህ ተጫዋች ኳስና መረብን በተለይ ደግሞ ዮሹዋ ዚርክዚ እንዲያስቆጥርም ትልቁን አስተዋጽኦ ያበረከተው እሱ ነበር። በአጠቃላይ game ኡ flow ም የተቀየረው ጋርናቾ ሲገባ እንደነበር ተመልክተናል። በአጠቃላይ ማንቸስተር ዩናይትድ ወደ አምስተኛው ዙር በቀጥታ ማለፋቸው ተረጋግጧል። ግን ይህ የ VAR አወዛጋቢ ጎሎችና ውሳኔዎች አንዳንድ ክለቦችን ዋጋ እያስከፈለ አንዳንድ ክለቦችን ደግሞ በቀላሉ ዋጋ እንዲያገኙ ምክንያት እየሆነ ይገኛል የሚለው ጉዳይ በስፋት እየተነገረ ይገኛል። ከዛ ውጪ አርሰናል በመጪው ክረምት የዝውውር መስኮት ታሪካዊ የዝውውር ጥያቄ በማቅረብ በክረምቱ ላውታሮ ማርቲኔዝ ለማስፈረም እቅድና ሀሳቡ እንዳላቸው በርካታ ምንጮች እየጠቆሙ ይገኛሉ። ከወዲሁ መድፈኞቹ የአጥቂ መስመር ክፍተት የደጋፊዎቹ ጥያቄ ለመመለስ በጥር የተጫዋቾች የዝውውር መስኮት ላይ ያደረጉት ጥረት አልተሳካም። ያንን ለማሳካት ክለቡም ያው ብዙ ጥረት እንዳላደረገ ነው እየተገለጸ የሚገኘው። ያ የውድድር ዘመኑ ከሚሳተፉበት አራት የዋንጫ ፉክክሮች ከሁለቱ እንዲሰናበቱና በፕሪሚየር ሊጉ ደግሞ ዘንድሮም ከፉክክር የዘለለ እንቅስቃሴ እንዳያደርጉ ምክንያት ሆኖ እየታየ ይገኛል። የክለቡ የ2 አስርት ዓመታት የፕሪሚየር ሊግ ዋንጫ ጥያቄ ለመመለስና ይበልጥ ደግሞ ዋንጫውን ለማሳካት የሚያስችል የስብስብ ጥልቀትና ጥራት እንደሚያስፈልጋቸው ይታመናል። በዝውውር መስኮቱ ላይ በስፋት ክለቡ ለመንቀሳቀሱ እንግዲህ አሰልጣኝ ሚኬል አርቴታን የሚያበሳጨው ጉዳይ ስለመሆኑና ከቦርዱ ጋር መጠነኛ ሰጣ ገባ ውስጥ እንዲገባ የሚያስገድደው ጉዳይ ሆኗል ተብሎ ሲገለጽ መቆየቱ አይዘነጋም። ያንን ተከትሎ ያው ክለቡ በክረምቱ ላይ ከፍተኛ በሆነ መልኩ የጥሩን እጅ በደረት አድርገው ያሳለፉትን የዝውውር መስኮት ለመካስ ከፍተኛ ጥረትና እንቅስቃሴ ያደርጋሉ ተብሎ ይገመታል። ስማቸውም ከተለያዩ የአጥቂ መስመር ተጫዋቾች ጋር ከወዲሁ እየተያዘ ይገኛል። ክረምት ላይ መደራደርን አይፈልጉም ተብሏል። አርሰናሎች ከወዲሁ ንግግሮችን ጀምረው ክረምት ላይ finalize ማድረግ ብቻ ነው የሚፈልጉት የዝውውር መስኮቱ ሲከፈት እንጂ በመደራደር ደግሞ ጊዜ ማጥፋት አይፈልጉም ተብሎ እየተገለጸ ይገኛል። ከ pre-season በፊት በተለይ የሚያስፈልጓቸውን ተጫዋቾች አስፈርመው ስብስቡን ብቁ አድርገው ለመቅረብ ከፍተኛ ጥረት ያደርጋሉ ተብሎ ነው እየተገለጸ የሚገኘው። የዓለም ዋንጫ አሸናፊው የ26 ዓመቱ የኢንተር ሚላን የአጥቂ መስመር ተጫዋች ላውታሮ ማርቲኔዝን ለማስፈረም ደግሞ በክለቡ ታሪክ ታይቶ የማይታወቅ ወጪ ማለትም ወደ 125 ሚሊዮን ፓውንድ ወይም ደግሞ 100 ሚሊዮን ዩሮ ገደማ እንደማለት ነው። ይህንን ገንዘብ ወጪ በማድረግ ተጫዋቹን ለማስፈረም ታሪካዊ ጥያቄ የማቅረብ ሀሳብ እንዳላቸው የተገለጸ ይገኛል። እንግዲህ ኔራዙሪዎቹ ቤት ጥሩ ጊዜን እያሳለፈ ነው የሚገኘው ላውታሮ ማርቲኔዝ አዲስ ጅማሮ መጀመር ይፈልጋል። ግን ያው ክለቡ ላይ ጫና አያሳድርም ነው የተባለው። መድፈኞቹ የውድድር ዘመኑን ቡካዮ ሳካና ጋብሪኤል ሄሱስ እንዲሁም ደግሞ ጋብሪኤል ማርቲኔሊ እንግዲህ ጉዳት እንዳጋጠማቸው ይታወቃል። አማራጮቻቸው ወደ አራት የጠበቡ ይመስላል። ካይ ሃቨርትዝ፣ ትሮሳርድ፣ ራሂም ስተርሊንግና ወጣቱ ንዋኔሪ ብቻ ናቸው ያሉት። አሁን ባለው ወቅት ሁኔታ እንግዲህ 100% fit ናቸውና ጨዋታ ለማድረግ ዝግጁ ናቸው ተብሎ የሚቆጠሩ የአጥቂ ባህሪ የተላበሱ አርሰናል ቤት ውስጥ የሚገኙ ተጫዋቾች እነዚህ አራት ተጫዋቾች ብቻ ናቸው። ለዛውም ምንም ተፈጥሮ አጥቂ ስብስቡ ሳይኖር ማለት ነውና አሳሳቢ የውድድር ዘመን እንዳያሳልፉ እንግዲህ ስጋታቸው ሆኖ ሳለ በቀጣይ ዓመት ግን ያለ ጥርጥር የሚያጠናክሩት መስመር ይህንን የአጥቂ መስመር መሆኑን ተከትሎ አይናቸውና ፍላጎታቸውና ምኞታቸው ላውታሮ ማርቲኔዝ ማስፈረም መሆኑ በስፋት እየተገለጸ ይገኛል። የትኛውም ቡድን አራት የአጥቂ ተጫዋቾችን ወይም ደግሞ የአጥቂ ባህሪ ያላቸውን ተጫዋቾች ይዞ በእንግሊዝ ፕሪሚየር ሊግ በአጠቃላይ ለዋንጫ ፉክክሩን ተውትና በእንግሊዝ ፕሪሚየር ሊግ ውስጥ አለው የሚለው ራሱን የቻለ ትልቅ ጥያቄ ነው። ሊቨርፑል ስብጥር ያላቸው በርካታ ተጫዋቾች ናቸው ያሉት፣ ለየጨዋታው ምቹ ይሆናሉ ተብሎ የሚታሰቡ የግል አቅምና ክህሎት ያላቸው ተጫዋቾች እንዳሉ ይታወቃል። ለዋንጫ ፉክክር በሚያደርጉት ጥረት ላይ ትልቅ አስተዋጽኦ ያበረክታሉ። ሲቲ ቤትም ሁሉም ቤት ማንቸስተር ዩናይትድ ቤትም ይበልጥ በአማራጭ ሰፋ ያለ ተጫዋቾች በአጥቂ መስመር ላይ እንዳሉ ይታወቃል። አርሰናል ቤት አራት ብቻ መኖራቸው ጉዳዩን በጣም አሳሳቢ እያደረገው ይገኛል። የአርሰናል ሪከርድ ግዢ ዴክላን ራይስ ነው። ወደ 105 ሚሊዮን ዩሮ ነው ወጪ የተደረገበት ቢያንስ እንጂ ያው የተጋነነ ዋጋ እንዳልሆነ ከተጫዋቹ ጋር በተያያዘ ያው ሜዳ ላይ በሚያሳየው እንቅስቃሴ ብዙዎች ይስማሙበታል። በቀጣይ ያው አርሰናል ካዝናቸውን በመስበር የሚያስፈርሙት ተጫዋች ልክ እንደ ዴክላን ራይስ ሁሉ ይህንን መስፈርት የሚያሟላ ይሆናል ተብሎ ይታመናል። ከዛ በተጨማሪ ያው ኔራዙሪዎቹ አንቀበለውም ብለው የሚጥሉት ጥያቄ ወይም የማይቀበሉት ጥያቄ እና ገንዘብም አይሆንም ተብሎ ነው የሚገመተው። ስለዚህ መድፈኞቹ ይህንን ዝውውር በዚህ ሂሳብ በማከናወን የክለቡ ታሪካዊ የዝውውር አካል ለማድረግ እቅዱ እንዳላቸው 442ን ጨምሮ ቲምቶክ ከዛ በተጨማሪ ኮት ኦፍ ሳይድም ይህንን መረጃ ይዘውት የወጣው መረጃ እንግዲህ tabloid ኦች ናቸው። ግልጽ በሆነ መልኩ ምናልባት የላውታሮ ማርቲኔዝ ጉዳይ የክረምት የዝውውር መስኮት ላይ እልባት ሊያገኝ ይችላል ተብሎ ይገመታል። ስብስብ ውስጥ ሜዲ ታሬሚን ጨምሮ ማርኮ አርናውቶቪች፣ ማርከስ ቱራም አሉ። እርግጥ ነው ፉክክር የለበትም ተጫዋቹ ካሉ አቅምና ክህሎት ጋር በተያያዘ ቋሚ ተሰላፊ ነው የሲሞኔ ኢንዛጊ፣ ግን አዲስ challenge ወይም ደግሞ አዲስ ጅማሮ መጀመር ይፈልጋል መባሉ ነው ምናልባት ከላውታሮ ማርቲኔዝ ጋር በተያያዘ ዝውውር ሊያከናውን ይችላል ተብሎ እንዲገመትና እንዲታሰብ ያስገደደው ማለት ነው። አርሰናል ምናልባት ይህን ዝውውር ያከናውናሉ ላይ የሚለው የሚጠበቅ ነው የሚሆነው። ቀደም ብዬ እንዳልኩት ነው፣ ክረምት ላይ ድርድሮችን መጀመሪያ አይፈልጉም። አሁን ነው ድርድር ጀምረው ክረምት ላይ ማጠናቀቅ ነው የሚፈልጉት፣ ልክ እንደ ማርቲን ዙቢሜንዲ ማለት ነው። ለላውታሮ ማርቲኔዝ የሚያደርጉት እንቅስቃሴ ምን ይሆናል የሚጠበቀው ጉዳይ ነው። ከዛ ውጪ ካሴሚሮ የጥር የዝውውር መስኮት ቢዘጋም ክለቡ ግን ሊለቅ የሚችልበት እድል እንዳለ መረጃዎች በስፋት እየጠቆሙ ይገኛሉ። ይህንን አንጋፋ ብራዚላዊ እንግዲህ አምስት ጊዜ የሻምፒየንስ ሊግ አሸናፊ ተጫዋች ነው። Offload ለማድረግ ወይም ደግሞ ከስብስባቸው ለመቀነስ ዩናይትዶች በጥር የዝውውር መስኮትም ጥረት አድርገው መቆየታቸው አይዘነጋም። አሁንም ደግሞ ጥረት እያደረጉ ይገኛሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። በተጠናቀቀው የጥር የዝውውር መስኮት እንግዲህ ሮማዎች በልዩነት የጣሊያኑ ተወካይ ቡድን ማለት ነው ተጫዋቹን ለማስፈረም ጥያቄ በማቅረብም ከፍተኛ ጥረትም አድርገው ነበረ። ተጫዋቹ ግን ዩናይትድ መልቀቅ ስላልፈለገ ዝውውሩ ሳይከናወን መቅረቱ አይዘነጋም። የዝውውር መስኮቱ በእንግሊዝ ቢዘጋም ቱርክን ጨምሮ በአሜሪካ ሜጀር ሊግ ሶከር እንዲሁም ደግሞ የሳውዲ ፕሮ ሊግ የሚሳተፉ ክለቦች የዝውውር መስኮቱ ገና አልተዘጋም። ስለዚህ ከእንግሊዝም ሆነ ከሌላ ቦታ ተጫዋቾችን ማስፈረም የሚችሉበት አጋጣሚ በእጃቸው ይገኛልና ካሴሚሮን አሁንም ምናልባት ክለቡ ሊለቅ የሚችልበት እድል ይኖራል ተብሎ ነው የሚገመተው። ቢያንስ ወደ 4-5 ቀን ይቆያል የዝውውር መስኮቱ በሌሎች ሀገሮች ላይ። ስለዚህ ካሴሚሮ ምናልባት አሁንም ቢሆን ክለቡ ሊለቅ የሚችልበት እድል አለ ተብሎ እየተገለጸ ነው የሚገኘው። በ2022 ነሐሴ ወር ላይ ሪያል ማድሪድን በመልቀቅ 60 ሚሊዮን ፓውንድ ወጪ ተደርጎበት ዩናይትድ እንደተቀላቀለ አይዘነጋም። በመጣበት ዓመት አመርቂ እንቅስቃሴን ሲያደርግ ነበር። ቡድኑ ሶስተኛ ደረጃን ይዞ እንዲያጠናቅቅ እንዲሁም ደግሞ የካራባኦ ካፕ ክብር እንዲያሳኩ ሚናው ከፍተኛ ነበረ። በቀጣይ ዓመት በ2023 በ2024 ማለትም አምና ማለት ነው ካሴሚሮ በጣም በአቋም ወርዶ በእንቅስቃሴ ተዳክሞ ክብደት ጨምሮ በጣም ይሄ ሜዳ ላይ ግዴለሽ የሆነ ሸርተቴዎችን፣ ዋጋ የሚያስከፍሉ ስህተቶችን መስራት የካሴሚሮ መለያ ባህሪዎች ሆነው ታይተዋል። ከክለቡ ጋር ይለያያል ተብሎ ሲጠበቅ እንደነበር አይዘነጋም። ባሳለፍነው ክረምት የዝውውር መስኮት ላይ በተለይ ደግሞ የክርስቲያኖ ሮናልዶ ቡድን አልናስር ጫን ብሎ ተጫዋቹን ለማስፈረም ጥረት አድርጎ ነበር። ተጫዋቹ ግን ጥያቄዎችን ውድቅ አድርጓል። ምክንያቱም ያው comfort zone ላይ ነው የሚገኘው፣ ጥሩ ገቢ ያገኛል በየሳምንቱ በክለቡ ቢሰለፍም ባይሰለፍም እንግዲህ የእግር ኳስ peak time ኡ እንዳለፈ እሱም ያውቀዋልና አሁን በለው ብዙም አይሞቀውም አይበርደውም አለመሰለፉ ተብሎ እየተገለጸ ይገኛል። ከዛ ጋር በተያያዘ ነው ዝውውሮችን ውድቅ ሲያደርግ የቆየው ማለት ነው። የዘንድሮ 2024 2025 የውድድር ዘመን ከገባ ጀምሮ ተጫዋቹ በመጀመሪያው የፉላም ጨዋታ ላይ መልካም እንቅስቃሴ ማድረግ ችሎ ነበረ። ከአምናው ያልተሻሻለ የቀጠለ በጣም የደከመ አቋም ግን ማሳየት ብዙ የጠየቀ አልነበረም። ተጫዋቹ በእንቅስቃሴ ሶስተኛው ሳምንት ላይም ከሊቨርፑል ጋር የነበረው ጨዋታ ላይ የእሱ ክፍተት በግልጽ ታይቷል። እንደዚህ አይነት ታሪካዊ ጨዋታዎች ላይ ደግሞ የግል ጥፋት የሚሰሩ ተጫዋቾች ደግሞ ዩናይትድ ደጋፊዎች ይበልጥ ቁጣና ብስጭታቸው እንደሚሰነዝሩ ምንም ጥያቄ የለውም እና ይህም ጉዳይ ሲደርስበት እንደነበረ አይዘነጋም። በጊዜያዊ ዋና አሰልጣኝ ሩድ ቫን ኒስተልሮይ ስር በኤፍኤል ካራባኦ ካፕ ዩናይትድ ሌስተር ሲቲን 5-2 ሲያሸንፉ አስደናቂ ጎል አስቆጥሮ እንደነበር አይዘነጋም። ቡድኑም ሩብ ፍጻሜው እንዲቀላቀሉ ትልቅ አስተዋጽኦ ነበረው። በሩድ ስር የተከናወኑ ሁሉንም ጨዋታዎች ተሰልፎ ተጫውቷል ካሴሚሮ በነገራችን ላይና አዲሱ አሰልጣኝ ሩበን አሞሪም ከመጣ በኋላ ነው ምንም የመሰለፍ እድልን ያላገኘው። አንጋፋው ብራዚላዊ በዚህ ውድድር ዘመን 10 ጊዜ ብቻ ነው ተሰልፎ የተጫወተው። ከ10ሩ መካከል ሰባቱ ጨዋታዎች ላይ ብቻ ነው በቋሚነት የጀመረው። እነዚህን ሰባት ጨዋታዎችም በሩበን አሞሪም ስር አይደለም ያደረገውና ሩበን አሞሪም ከመጣ በኋላ ተቀይሮ የገባባቸው ጨዋታዎች ናቸው ያሉት። በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግ የተሰናበተበት የዌስትሃም ጨዋታ 2-1 በሆነ ውጤት በተሸነፉበት መርሃ ግብር ላይ እንዲሁ ጎል ያስቆጠረው እሱ እንደነበር አይዘነጋም። በአዲሱ አሰልጣኝ አሞሪም ስር 18 ደቂቃ ብቻ ነው ሜዳ ላይ እንዲቆይ የተፈቀደለት። ስለዚህ በዩናይትድ ከቆየ ብዙም ተስፋ አይኖረውም ካሴሚሮ። በነገራችን ላይ በእነዚህ 5 ቀናት ውስጥ ወዴት ለማቅናት ይወስናል።
እንግዲህ ይጠበቃል ማለት ነው ካሰበበት ምናልባት የእግር ኳስ ሕይወቱን መስመር ለማስያዝ። ከዛ በተጨማሪ ደግሞ ወደ ቱርክ ቢያቀናም አሁን በሻምፒየንስ ሊግም የሚሳተፉ ክለቦች ናቸው ተጫዋቹን ለማስፈረም ጥያቄ እያቀረቡ የሚገኙት። እግር ኳስን ለመጫወት እንግዲህ ተስፋ ያልቆረጠ ተጫዋች ከሆነ ዝውውሩን ለማከናወን ፈቃደኛ ይሆናል ተብሎ ነው የሚገመተው። የአምስት ጊዜ የሻምፒየንስ ሊግ አሸናፊ የ32 ዓመቱ ካሴሚሮ ወደ ቲያትር ኦፍ ድሪምስ ካቀና በኋላ በአጠቃላይ 99 ጊዜ ለዩናይትድ ተሰልፎ ተጫውቷል። በዚህ ጊዜ 15 ጎል ሲያስቆጥር ቡድኑ ኤፍኤ ካፕና ከኤፍኤል ካፕ ክብርን ከዩናይትድ ጋር ማሳካት መቻሉ አይዘነጋም። በእነዚህ 5-6 ቀናት ውስጥ እንግዲህ ክለቡን ይለቃል ወይ የሚለው ጉዳይ በቀጣይ የሚጠበቀው ነው። ከዛ ውጪ ቼልሲና አርሰናል በስፖርቲንጉ የተከላካይ አማካይ መስመር ተጫዋች በሆነው ዳሪዮ ኤሱጎ ላይ ከፍተኛ በሆነ መልኩ የተፎካከሩ ይገኛሉ ተብሏል። ከመጋረጃ ጀርባ ይበልጥ ደግሞ በክረምት የዝውውር መስኮት ተጫዋቹን ለማስፈረም ከፍተኛ ጥረት እንደሚያደርጉም ስፖርትስ ሞል ይዞት የወጣው መረጃ ያመላክታል። እንግዲህ ሁለቱ የለንደን ከተማ ክለቦች በዚህ በጣም ተስፈኛ የአማካይ መስመር ተጫዋች ጉዳይ ፉክክር ውስጥ መግባታቸው ነው መረጃዎች እየጠቆሙ የሚገኙት። እንደሚታወቀው ሴዛር ካይሴዲን በውሰት ሸኙት ሲባል በቋሚነት ነው የሸኙት ወደ ቶሪኖ ቼልሲዎች። ሌላው አወዛጋቢ ዝውውራቸው ነው። ሬናቶ ቬጋን እንዲሁ በክረምት አስፈርመው በጥር አውሰውታል ጁቬንቱስ። ይህም ሌላው መነጋገሪያው ዝውውር ጉዳያቸው እንደሆነ ይታወቃል። ሮሜዮ ላቪያ በጉዳት የታሰበውና የጠበቀበትን ያህል ቡድኑን እያገለገለ አይደለም የሚገኘው ይሄ ቤልጅማዊ። ስለዚህ በአማካይ መስመር ላይ አንድ ተጫዋች ማስፈረም እንደሚጠበቅባቸው ግልጽ ተደርጎ እየተወሰደ ይገኛልና አሰልጣኝ ኤንዞ ማሬስካ ሌስሊ ኡጎቹኩና አንድሬ ሳንቶስ የተባሉ ተጫዋቾቻቸውን የውሰት ቆይታቸውን አቋርጠው እንዲመጡ አልፈለገም። በአቋማቸውም ብዙም አይተማመንም ኤንዞ ማሬስካ። ለዛም ነው በውሰት የተሸኙት። ስለዚህ ውድድር ዘመኑ አቋማቸውን አዳብረው በክረምቱ አቋማቸውን ከገመገመ በኋላ ነው እንግዲህ የ2025 የ2026 የቀጣይ ዓመት የቼልሲ ስብስብ አካል ይሆናሉ አይሆንም የሚለውን ነገር የሚወስነው። ስለዚህ አሁን ባለው ወቅት ሁኔታ አዲስ ተጫዋች ብቻ እንዲፈርምላቸው ነው ጥያቄ ያቀረቡት ተብሎ እየተገለጸ ይገኛል። ተጫዋቹም ደግሞ ዳሪዮ ኤሱጎ የተባለው ይህ ተጫዋች ስለመሆኑ እየተገለጸ ይገኛል። እንግዲህ አርሰናል በበኩሉ በፓርቴ፣ በራይስና በኦዴጋርድ የሚመራው የመሃል ክፍል ስብጥሩ ጥሩ ሆኖ ሳለ ተጠባባቂና በየትኛውም ሰዓት ላይ ለቡድኑ ጥራት ያለው ግልጋሎት ሊሰጥ የሚችል ተጫዋች ወይም ደግሞ ከተቀያሪ ወንበር ላይ የተነሳ ልክ እንደ ቋሚ ተጫዋች ሁሉ ልዩነቶችን ሊፈጥር የሚችል ተጫዋች በስብስባቸው ውስጥ አለ ብሎ መናገር ብዙም አያስደፍርም። ስሚዝሮን በቋሚነት ሸኝተዋል። ፋቢዮ ቬራንም በውሰት ክለቡን ለቋል። ፖርቶ ነው የሚገኘው። ስለዚህ በዚህ ቦታ ላይ ታዳሽ ጥሩ አቅም ያለውን ተጫዋች የማስፈረም ፍላጎት አላቸው ተብሏል። ያው አርሰናል ቤት ስብስብ ጥልቀትና ጥራት ትልቁ ክፍተት ነው። ለዋንጫ ፉክክሩ በሚያደርጉት ሂደት ላይ አምናም ካቻምናም ዋጋ ያስከፍላቸው ትልቁ ጉዳይ የስብስብ ጥልቀትና ጥራት ነው። ጥልቀትና ጥራት ላይ ትኩረት አድርጎ በዝውውር መስኮት ላይ የማይሰሩ ከሆነ አሁንም ቢሆን ከፉክክር የዘለለ ሚና እንደማይኖሯቸው ነው ብዙዎች በተለይ የስፖርት ሳይንስ ባለሙያዎችም pundit ኦችም በጋራ ተመሳሳይ ሀሳቦችን እየሰነዘሩ የሚገኙት ከአርሰናል እግር ኳስ ክለብ ጋር በተያያዘ። ስለዚህ ሁለቱም ክለቦች የስፖርቲንግ ሊዝበን አማካይ መስመር ተጫዋች ፖርቹጋላዊውን ዳሪዮ ኤሱጎን እንግዲህ ለማስፈረም ከፍተኛ ጥረት ከመጋረጃ ጀርባ እያደረጉ እንደሚገኙ ዋን ፉትቦል ይዞት የወጣው መረጃ ያመላክታል። ተጫዋቹ በውሰት ለላስ ፓልማስ ተሰጥቶ በላሊጋው በርካታ ክለቦችን አይን የሳበ አይን አዋጅ እንቅስቃሴን እያደረገ ይገኛል። Holding midfielder ነው። በሁለቱም ክለብ ውስጥ ይህንን ቦታ ለማጠናከር የሚያስችል አቅምና ክህሎት እንዳለውም ታምኖበታል። አሰልጣኝ ኤንዞ ማሬስካ በጥር ወር ተጫዋቹን ለማስፈረም ፍላጎት ቢያሳዩ መስኮቱ እንደተዘጋባቸው አይዘነጋም። ስለዚህ የክረምት ዋና እቅድ ይሁን የሚል ጥያቄ ያላቸው ተብሏል። እንግዲህ ለቦርዱ ስፖርቲንጎች ያው አነሰ ከተባለ ለተጫዋቹ ወደ 30 ሚሊዮን ዩሮ ይፈልጋሉ። ይህንንም ገንዘብ ሁለቱም ክለቦች ለማውጣት ይቸገራሉ ተብሎ አይገመትም። በቼልሲ ቤት ያለውን በጣም የወረደ የተጫዋቾች man management ምናልባት ዝውውር ወደ ምዕራብ ለንደን እንዳይሆን ሊያደርገው እንደሚችል እየተገለጸ ይገኛል። አንደኛ የቼልሲ የዝውውር ፖሊሲ የሚነሳበት ጥያቄ፣ ከዛ በተጨማሪ በቦታ ላይ ያሉ በርካታ ተጫዋቾች፣ ሶስተኛው ደግሞ ቀደም ብዬ እንዳልኩት ነው የተጫዋቾች man management ትልቅ ክፍተት እንዳለ እየተነሳ ይገኛልና ያ ምናልባት ምርጫው ምዕራብ ለንደን እንዳይሆን ተጫዋቹ ሊያደርገው ይችላል ተብሎ ይገመታል። አሰልጣኞች ላይ ራስ ምታትን የሚጨምሩ ዝውውሮች፣ ያልተጠናና ነገሮችን ከግምት ውስጥ ያልተካተተ ዝውውር ማከናወን የቼልሲ በቃ ፋሽን ነው የሚመስለው ወይም የሚለዩበት ጉዳይ ከሆነ ሰንበትበት ያለ ጉዳይ እንደሆነ ማንሳት ይቻላል። በዚህ መልኩ ቡድን ለመገንባት እየሄዱ ያለው ጥረት አዲስ ለማስፈረም የሚፈልጓቸው ተጫዋቾች እነሱም ቼልሲን ምርጫቸው እንዳያደርጉ ክለቡን ተጋላጭ ያደርጓል ተብሎ እየተወሰደ ይገኛል። ሁሉ አማራጭ ነው ቼልሲ፣ ይህንም ያንንም የተጠና የዝውውር ፖሊሲና እቅድ በሌለው መልኩ ተጫዋቾችን ያስፈርማሉ። ያ ጉዳይ ደግሞ አዲስ ተጫዋቾች እንግዲህ ምናልባት የሚያቀርቡትን ገንዘብ ቆም ብሎ የሚያስቡ ከሆነ፣ ከገንዘብ የእግር ኳስ ሕይወታቸውን በመስመር ማስያዝ የሚያስቡ ከሆነ ወደ ቼልሲ እንዳያቀኑ ያደርጋቸዋል ተብሎ ይገመታል። እንደው ዘንድሮ እንኳን ለአብነት ያህል መግቢያ ላይ ያነሷቸው ተጫዋቾች እንደነ ሬናቶ ቬጋ፣ ከዛ ውጪ ጃው ፌሊክስ እንዲሁም ደግሞ ሴዛር ካይሴዲ ከብዙ በጥቂቱ እንግዲህ የሚነሱ ተጫዋቾች እንደሆኑ ማንሳት ይቻላል። ይህንን ተጫዋች ለማስፈረም ግን ሁለቱ የለንደን ከተማ ክለቦች ስለመፋጠጣቸው ከወዲሁ እየተገለጸ ይገኛል። ከዛ ውጪ አርሰናሎች ለዊሊያም ሳሊባ የሚቀርበውን ማንኛውም የዝውውር ጥያቄ የዓለም ሪከርድ ካልሆነ በስተቀር ውድቅ እንደሚያደርጉ ተነባቢው ጋዜጣ አርኤምሲ ይዞት የወጣው መረጃ ያመላክታል። አርሰናል በዊሊያም ሳሊባ እርግጠኛ ቢሆንም ሪያል ማድሪድ ግን በ2025 ከሚያከናውኗቸው ዝውውሮች መካከል የሳሊባ ጉዳይ በዋናነት መጠቀሱ አሳስቧቸዋል ተብሏል። Priority target ነው ተብሏል። የሎስ ብላንኮሶቹ ዊሊያም ሳሊባና ይህንን የተከላካይ መስመር ተጫዋች ማጠናከርና ማስፈረም የፍሎሬንቲኖ ፔሬዝ የ2005 የክረምት የዝውውር መስኮት የመጀመሪያ እቅዱ ስለመሆኑ እየተገለጸ ይገኛል። ማድሪድ ከፈለገ ደግሞ ያው የማያሳካበት አጋጣሚ ጠባብ ነው የሚሆነውና ለሎስ ብላንኮሶቹ ቀዳሚ የዝውውር እቅድ ዊሊያም ሳሊባ ስለመሆኑ እየተገለጸ ይገኛል። ለዚህ በርካታ ምክንያቶች መጥቀስ ይቻላል። በዋናነት የተጫዋቾች አቅምና ክህሎት ነው። ማለትም የዊሊያም ሳሊባ አስደናቂ አቅምና ክህሎት በበርካታ ክለቦች እንዲፈለግ ያስገድደው ጉዳይ መሆኑ አንዱ ነው። ሁለተኛው ጉዳይ በማሪንጌዎቹ ቤት ያለው የተከላካይ መስመር መሳሳትና እድሜ መግፋት አሳሳቢ ነው። አለ የሚባለው ተከላካይ ሩዲገር ነው። ይህ ጀርመናዊ ደግሞ ወጥነት ያለ ሜዳ ላይ ግልጋሎትን ይሰጣል። እርግጥ ነው አሁንም ቢሆን በአቋም መዋዠቅ እየተቸገረ የሚገኝ ተጫዋች ነው ብሎ አፍ ሞልቶ መናገር ብዙም አያስደፍርም። ሩዲገር ጥሩ አቋም ነው ያለው፣ ግን 31 ዓመቱ ነው። ከዛ ውጪና ኤደር ሚሊታኦ፣ ዴቪድ አላባ፣ ዳኒ ካርቫሃል ደግሞ እድሜም አለባቸው። ከዛ በተጨማሪ ደግሞ ረዘም ላለ ጊዜ ጉዳት ላይ የሚገኙ ተጫዋቾች መሆናቸውን ተከትሎ ወደ ተፈጥሮ አቋማቸው በቀላሉ ይመለሳሉ ወይ የሚለው ጉዳይ ጥያቄ ፈጥሮባቸዋል። እድሜ ስላለ ማለት ነውና እድሜ ላይ እንግዲህ ጉዳት፣ ረዘም ያለ ጉዳት አጋጠመው ማለት ያው ወደ አቋም ለመመለስ በጣም ማገዶ ይፈጃል አንድ ተጫዋች። ስለዚህ የሚጠየቁትን ገንዘብ ከፍተኛ በሆነ መልኩ ወጪ በማድረግ ፈረንሳዊን ተከላካይ ሳሊባን እንግዲህ ሳንቲያጎ ቤርናቦ ማድረስ ትልቁ ዓላማቸው እንደሆነ አርኤምሲ ዘግቧል። አርሰናል ከዓመታት በኋላ የታየው፣ በዚህ ክለብ ውስጥ የታየው የተከላካይ መስመር ጥንካሬ መሰረትና ዋና ምሰሶ የሆነው ተጫዋች ዊሊያም ሳሊባ ነው። ይህንን ተጫዋች የመሸኘት ምንም አይነት ፍላጎት የላቸውም። ግን በክለቡ ታሪክ ቀርቦ ማያውቅና የተጫዋቾች የዝውውር ሂሳብ ሪከርድ ሊጠጋ የሚችል፣ ቢያንስ በተከላካይ መስመር ላይ እንኳን የዓለማችን ውዱ ሂሳብ ነው መቅረብ መቻል ያለበት። በተጫዋቾች ከናካቴው ደግሞ ተከላካይ ብቻም ሳይሆን በተጫዋቾች የዝውውር ዑደት ላይ ከፍተኛ የሚባለው ወጪ ለኔይማር የወጣው ወጪ እንደሆነ ይታወቃል። ለዛ የተቃረበ አይነት ሂሳብ ካልቀረበላቸው በስተቀር መድፈኞቹ ለመነጋገር ራሱ ፈቃደኛ አይሆኑም የሚሉ መረጃዎች ናቸው እየወጡ የሚገኙት። ጋብሪኤል ማጋሌሽ ከዊሊያም ሳሊባ ጋር በመጣመር እጅግ አስደናቂ የኋላ ደጀን መሆናቸውን እያሳዩና በሊጉ ጠንካራ የተከላካይ መስመር የአርሰናል እንዲሆን ምክንያት የሆኑ ተጫዋቾች መሆናቸው ይታወቃል። የወቅቱ የተከላካዮች ውዱ ሂሳብ ያው ለክሮኤሽያው ጆስኮ ግቫርዲዮል በ2023 የወጣው 90 ሚሊዮን ዩሮ እንደሆነ ይታወቃል። ፈረንሳዊ ተከላካይ ዊሊያም ሳሊባ ያው እስከ 2027 በኤምሬትስ የሚያቆይ ውል አለው። የመጨረሻ 18 ወራቶቹ ላይ እስካሁን አልገባም። ከገባ በኋላና ተጫዋቹ ግን ውል የማደስ ፍላጎት እንደሌለው አርሰናሎች ካረጋገጡ ግን እንግዲህ ዝውውሮችን ለማድረግ ምናልባት ክለቡ ቢያንስ የዓለማችን ሪከርድ የሆነ ሂሳብ፣ ማለትም ከጆስኮ ግቫርዲዮል ከወጣው 90 ሚሊዮን ዩሮ አነሰ ቢባል ቢያንስ የመጀመሪያው 100 ሚሊዮን ዩሮ የወጣበት የተከላካይ መስመር ተጫዋች የሚል headline ሊሰጠው የሚችል አይነት ዝውውር ሂሳብ ካልቀረበላቸው በስተቀር ዝውውር ያከናውናል ተብሎ እንደማይገመት ነው የተገለጸ የሚገኘው። ያንን ገንዘብ ይጠብቃሉ ሲል ፉትቦል ትራንስፈር ይዞት የወጣው መረጃ ያመላክታል። ቀደም ብዬ እንዳልኩት ነው የተጫዋቹ 18 ወር ኮንትራት ላይ ሁኔታው ግን የዝውውሩን ጉዳይ እንግዲህ አቅጣጫ ያስይዟል ተብሎ ይገመታል። ከዛ ውጪ ከማርከስ ራሽፈርድ ጋር ለመጫወት ጓጉቻለሁ ሲል ሞርጋን ሮጀርስ ሀሳቡን ሰጥቷል። እንግዲህ ዘንድሮ በጣም አስደናቂ እንቅስቃሴን እያሳዩ ከሚገኙ ተጫዋቾች መካከል አንዱ ሞርጋን ሮጀርስ እንደሆነ ይታወቃል። ይሄ ከ progressive carries ጋር በተያያዘ ወይም ደግሞ ኳስ ይዞ ወደፊት መሄድ የሚለውን የተጫዋቾች ክህሎትና መስፈርት በፕሪሚየር ሊጉ እንግዲህ አቻ ያለው አይመስልም። ሞርጋን ሮጀርስ በጣም አስደናቂ ኳስ ይዞ የመሄድና ኳስ ይዞ የመግፋት፣ dribble የማድረግ፣ ወደ ተጋጣሚ ሳጥን ይዞ የመግባት በጣም ጥሩ ክህሎትና አቅም ያለው ተጫዋች እንደሆነ በግልጽ እየተመለከትን እንገኛለን። የሲቲ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ሞርጋን ሮጀርስ ያው ሲቲ አካዳሚ ጥሩ ተጫዋቾችን ያፈራል፣ ግን በክለቡ አያቆይም። ያው ወደ ሌሎች ክለቦች እንዲሸኙ ምክንያት ይሆናል። በሌሎች ክለቦች ደግሞ shine አድርገው ይወጣሉ። እንደ ሊያም ዴላፕ፣ ዳግላስ ሉዊዝን ጨምሮ ሮሚዮ ላቪያ በርካቶች ይጠቀሳሉ። የሲቲ አካዳሚ ፍሬ ውጤት እንደሆነ የሚታወቅ ጉዳይ ነው። ከነዛ መካከል አንዱ ደግሞ ሞርጋን ሮጀርስ ነው። ታዲያ እግር ኳስን መጫወት ከጀመርኩበት ጊዜ በኋላ፣ ይበልጥ ደግሞ በራሴን በክለቦች ውስጥ ካገኘሁት በኋላ ቀና ብዬ ማየውና በየጊዜው ከምመለከታቸው ራሴን፣ ልምዴን፣ ክህሎቴን በእግር ኳስ ትልቅ ደረጃ ለመድረስ ክህሎቴን ለማዳበር በየጊዜው ከማያቸው ከምማርባቸው ተጫዋቾች መካከል አንዱና ዋናው ራሽፈርድ ነበረ። ወደ ቪላ ስለመጣ ደስ ብሎኛል። የራሽፈርድ legacy የሚታወቅ ነው። ያለው አቅም፣ ያለው ክህሎት ማንም በየትኛውም ላጲስ የሚያጠፋው አይደለም። ከእሱ ጋር ሜዳ ላይ ጥሩ ጥምረት ይኖረናል ብዬ ገምታለሁ። ለተጋጣሚዎቻችን ፈተና እንሆናለን የሚል እምነት ይኖረኛል ሲል ሀሳቡን ሰጥቷል። ራሽፈርድ በውሰት የውድድር ዘመኑ እስኪጠናቀቅ ድረስ በቪላ ፓርክ ቆይታ የሚያደርግ ይሆናል። ተጫዋቹ ደግሞ በ40 ሚሊዮን ፓውንድ እንግዲህ ሂደቱን ወይም ደግሞ እንቅስቃሴውን፣ አቋሙን፣ ሜዳ ላይ የሚያሳየውን እንቅስቃሴ ከግምት ውስጥ በመክተት ማለት ነው። ተጫዋቹን በዚህ ሂሳብ በቋሚነት ማስፈረም የሚችሉበትም እድል እንዳለ ይታወቃል። የፊታችን እሁድ በኤፍኤ ካፕ አራተኛ ዙር ቪላ እንግዲህ ከቶተንሃም ጋር በሚያደርጉት ጨዋታ ላይ ራሽፈርድ የመጀመሪያ ጨዋታውንም ለቪላ ሊያደርግ እንደሚችል ይገመታል። ታዲያ ይህ ሁሉ በእንዲህ እንዳለ ያው ራሽፈርድ በቪላ በጣም ስኬታማ ጊዜያቶችን የሚያሳልፍ ከሆነና በተደጋጋሚ በጎል ተሳትፎዎች ላይ የሚገኝ ከሆነ እንግዲህ ማንቸስተር ዩናይትድ ቦርድና አመራሮች ሩበን አሞሪም ላይ ከፍተኛ ጥያቄ መሰንዘራቸው እንደማይቀር እየተገለጸ ይገኛል። እንግዲህ ብዙ አልተግባባንም ከዚህ ተጫዋች ጋር፣ እኔ የማስበው ነገር ሌላ ነው፣ እሱ የሚያስበው ነገር ሌላ ነው የሚል ነገር ሰንዝሮ እንደነበር አይዘነጋም ሩበን አሞሪም። እና ገና ከ7 ከ8 ዓመቱ ጀምሮ የካሪንግተን አካዳሚ ፍሬ ውጤት የሆነን ተጫዋች እንግዲህ አሰልጣኙ ከክለቡ ምክንያት ሆኗል። ከስብስቡ በማራቅ ከፍተኛ በሆነ መልኩ የተቀጣም ተጫዋች እንደሆነ ይታወቃል። ዝርዝር ጉዳዮቹ ያው በመላምት ደረጃ ነው የሚነሱት፣ የተረጋገጠ ነገር የለም። ግን ከአሰልጣኙ የአጨዋወት ፍልስፍናና እቅድ ጋር ተጣጥሞ ማይሄድ አቋም ስላለው ግን አይደለም፣ ያ ጉዳይ አይደለም፣ ግን ልንግባባ አልቻልንም የሚል ነገር ነው ያነሳው ሩበን አሞሪም እና ወደ ቪላ አቅንቷል። ቪላ ላይ shine ካረገ ራሽፈርድ ቦርዱ የሰር ጂም ራትክሊፍ፣ የኦማር ቤራዳ፣ በአጠቃላይ sporting director ኡ ይበልጥ ከፍ ያለ ጥያቄዎችን ሩበን አሞሪምም ሊጠየቅ ይችላል። ለዚህም ጥያቄዎች መልስ ለመመለስ ራሱን ዝግጁ ማድረግ ይጠበቅበታል የሚሉ መረጃዎች በስፋት እየተጋሩ ይገኛሉ። ከዛ ውጭ የቼልሲ አጥቂ ስፍራ ተጫዋች ነው ማርክ ጊው ጉዳት እንዳጋጠመው ተገልጿል። ስፔናዊ ወጣት የአጥቂ መስመር ተጫዋች ባሳለፍነው ክረምት ባርሴሎና ለቆ ወደ ቼልሲ ካቀና በኋላ በሚሰለፍባቸው የካራባኦ ካፕና የዩሮፓ ሊግ ጨዋታዎች ልዩነት ፈጣሪ እንቅስቃሴ ሲያደርግ መቆየቱ አይዘነጋም። በሰኞው የዌስትሃም ደርቢ ጨዋታ ላይ ዋናው አጥቂ ጃክሰንም ማርክ ጊዩም ጉዳት እንዳጋጠማቸው የሚታወቅ ጉዳይ ነው። ከጨዋታው በኋላ የሁለቱም ተጫዋቾች ጉዳት አሳሳቢ እንዳልሆነ አሰልጣኙ መናገሩ አይዘነጋም። ትናንትና ደግሞ በእንግዲህ ሁለተኛ ምላስ ይዞ ብቅ ብሏል ጣሊያን አሰልጣኝ ማሬስካ። በኤፍኤ ካፕ አራተኛ ዙር ቡድናቸው ዛሬ ወደ አሜክስ ያቀናል። ከብራይተን ጋር ከሚያከናውነው ጨዋታ በፊት በሰጡት የ pre-match press conference ወይም ደግሞ የቅድመ ጨዋታ ጋዜጣዊ መግለጫ ላይ ወጣቱ አጥቂ ጉዳይ ለወር ያክል አነሰ ቢባል ከሜዳ ያርቀዋል፣ የሆድና የእግር ጡንቻ ህመም አጋጥሞታል ብለዋል። እንግዲህ ሁለተኛው የውድድር ምዕራፍ በርካታ ጨዋታዎች ላይ ማርክ ጊዩ እንዲሰለፍ ላቀዱት አሰልጣኝ ኤንዞ ማሬስካ እድለኛ ያደርጋቸውም። በኮንፈረንስ ሊግ የምድብ ጨዋታዎችን ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀው በነገራችን ላይ ማርክ ጊዩ ማለት ነው። የቼልሲ ሌላው ጥሩ አማራጭ የሆነ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ጃክሰን ያው የሴኔጋል አጥቂ ጎል ካስቆጠረ 8 የሊግ ጨዋታዎች አልፈውታል። ጥያቄም እየተነሳበት ይገኛል። የጡንቻ መሳሳብ ጉዳት አጋጥሞታልና በዛሬው ጨዋታ ላይም ቼልሲ የአጥቂ መስመራቸው ውስን ሆኖ ሳስቶ እንዳይቀርብ ስጋት እንዳላቸው የተገለጸ ይገኛል። ግን ምንም የሚያሰጋ ነገር የለም። ያው ክሪስቶፈር ንኩንኩ አለ። እሱ በአጥቂ ቦታ ላይ መሰለፍ የሚችልበት አጋጣሚ እንዳለ ማንሳት ይቻላል። ሌላው ስብጥር ያለው የአጥቂ መስመር እንደሆነ የሚታወቅ ጉዳይ ነው። ክንፍ ቦታ ላይ ማዱዌኬ፣ ኔቶ፣ ሳንቾ፣ ፌሊክስ ማነው ፓልመርን ጨምሮ ሌሎችም ጥሩ አቅም ያላቸው ተጫዋቾች በስፍራው ላይ እንደሚገኙ ይታወቃል። ስለዚህ እነዚህን ተጫዋቾች አፈራርቀው በጨዋታው ላይ ሊጠቀሙ ይችላሉ ተብሎ ይገመታል። ከዛ ውጪ ጋብሪኤል ማርቲኔሊ ለአንድ ወር ያክል ከሜዳ እንደሚርቅ ተገልጿል። ለአንድ ወር ግን አነሰ ከተባለ ነው። ተጫዋቹ የጅማት መላላት ጉዳት አጋጥሞታል ተብሏል። በተለይ ደግሞ በካራባኦ ካፕ ጨዋታ ላይ እንግዲህ በግማሽ ፍጻሜ መልስ መርሃ ግብር ሴንት ጄምስ ፓርክ ላይ በተደረገው ጨዋታ ላይ ተጫዋቹ ተሰልፎ በቋሚነት ጨዋታው መጀመሪያ አይዘነጋ። በመጀመሪያ አጋማሽ ላይ ግን ወደ 37ኛው ደቂቃ ገደማ በኢታን ንዋኔሪ ተቀይሮ ለመውጣት የተገደደበትን ጉዳት አጋጥሞት እንደነበር አይዘነጋም። የ23 ዓመት ብራዚላዊ ከፍተኛ በሆነ መልኩ ጥሩ እንቅስቃሴዎችን ለአርሰናል ተደጋጋሚ በሆነ መልኩ በማድረግ፣ በተለይ ደግሞ ሲፈለግ በመገኘት ስል ጎል በማስቆጠርና ኳስን አመቻችቶ በማቀበል ሳይሆን እንደ ቋሚ በሆነ መልኩ መሰለፍ እንኳን ሲፈለግ በመገኘት ስብስቡ እንዳይሳሳ በማድረግ ተጫዋቹ የነበረው ሚና ከፍተኛ እንደነበር አይዘነጋምና አሁን እንግዲህ በርካታ ምንጮችም እየጠቆሙ የሚገኙት የጅማት መላላት ጉዳት አጋጥሞታል ተብሏል። Scan ተደርጎለታል የ MRI ምርመራ። ተጫዋቹም ያጋጠመው ጉዳት ቢያንስ ቢያንስ አንድ ወር ከሜዳ እንደሚያርቀው ነው እንግዲህ ዘ አትሌቲክ ለሚጽፈው ጋዜጠኛ ዴቪድ ኦርንስቲን በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። በዚህ መሰረት ማርቲኔሊ እንግዲህ እስከ ስድስት ጨዋታዎች ድረስ አነሰ ቢባል ሊያልፉት እንደሚችሉ እየተገለጸ ይገኛል። በፕሪሚየር ሊጉ ከሌስተር ሲቲ፣ ከዛ ውጪ ከዌስትሃም እንዲሁም ከኖቲንግሃም ፎረስት ጋር የሚሰልፍበት እድል በጣም ጠባብ ነው ተብሎ እየተገለጸ ይገኛል። ከዛም በጣም በተጠባቂው ጨዋታ አርሰናል ወደ ኦልድትራፎርድ ያቀናል ከማንቸስተር ዩናይትድ ጋር የሚያደርገው መርሃ ግብር። ከዛ ውጪ ቼልሲ በሳምንቱ ማለት ነው visit ይኖራቸዋል ወይም ደግሞ መጠነኛ ኪሎ ሜትሮችን ተጉዘው ወደ አርሰናል የሚያቀኑ ይሆናል በሰሜን ለንደን። ይሄ ጨዋታ የለንደን ደርቢ ነው። ስለዚህ ቼልሲ ከአርሰናል ጋር የሚያደርጉትን መርሃ ግብር ተጫዋቹ የሚሰለፍበት እድል አጠራጣሪ በሚለው እንዲያዝ ያስገደዱ ጨዋታዎች ስለመሆናቸው ማንሳት ይቻላል። ማርቲኔሊ ካለው pace አንጻር ወይም ደግሞ ፍጥነት ያለው እንቅስቃሴዎችን በማድረግ የተጋጣሚ የክንፍ ተከላካዮች ላይ በመረበሽ ጥሩ አቅም እንዳለው ይታወቃልና የዚህ ተጫዋች ግልጋሎት አለማግኘታቸው አርሰናል ትልቅ ትልቅ ስጋት እንደሚሆንባቸው ምንም ጥያቄ የለውም። ዱባይ ላይ ነው የሚገኙት። ቡካዮ ሳካና ቤን ዋይት ስብስቡን ተቀላቅለዋል። ጥሩ ነው። ያ ግን ደግሞ አንድ ተጫዋች መጣ ሲባል አንድ ተጫዋች ጉዳት የሚያስተናግድበትን እንቆቅልሽ ብዙም በዋንጫ ፉክክራቸው ላይ አስተማማኝ የሆነ ጉዞ እንዳይጓዙ እንቅፋት ሊሆንባቸው እንደሚችል ግን ብዙዎች እያነሱት የሚገኘው ሀሳብ ነው። ከዛ ውጭ ቼልሲ ኮል ፓልመርን በኮንፈረንስ ሊግ እንዲሁም ደግሞ ማንቸስተር ሲቲ ሮድሪን በሻምፒየንስ ሊግ ጨዋታዎች ላይ ስማቸውን አካተዋል ተብሏል። እንግዲህ የምዕራብ ለንደኑ ክለብ የኮንፈረንስ ሊግ ስብስባቸው ላይ ማሻሻያዎች አድርገዋል። የቡድኑ የማጥቃት እንቅስቃሴ ዋና አድራጊ ፈጣሪ የሆነው ኮል ፓልመር ስሙ ተካቷል ተብሏል። ስለዚህ ከጥሎ ማለፍ ጨዋታዎች አንስቶ ለቼልሲ በዚህ በኮንፈረንስ ሊግ ጨዋታዎች ላይ ሊካተት የሚችልበት አጋጣሚ ይኖራል ማለት ነው። በምድብ ጨዋታዎች ላይ ስሙ አለመካተቱ አይዘነጋም። ከሱ ውጭ በውሰት እንግዲህ ይቅርታ ጊዜውን አቋርጦ ክለቡ እንዲቀላቀል የተደረገው ትሬቨር ቻሎባ እና ከሴንት ኢቲየን ያስፈረሙት አዲሱ የ18 ዓመቱ የአማካይ መስመር ተጫዋች የሆነው ማቲስ ኦሙጎ የተባለው የተከላካይ አማካይ መስመር ተጫዋች ስማቸው ተካቷል። ስለዚህ ጉዳት ላይ የሚገኘው ዌስሊ ፎፋና ግን ከውድድሩ ውጪ እንዲሆን እንግዲህ የተደረገ ተጫዋች ነው፣ ወይም ደግሞ ስም ዝርዝሩ ውጭ ይሆናል እንግዲህ ዌስሊ ፎፋና ማለት ነው። እነዚህ ተጫዋቾች ግን ከጥሎ ማለፍ አንስቶ ክለባቸውን ቼልሲን ግልጋሎት መስጠት የሚችሉበት አጋጣሚ ይኖራል ተብሎ ይገመታል። የፊታችን ግንቦት ወር እንግዲህ ፖላንድ ቭሮክላው ላይ በሚደረገው የፍጻሜ ጨዋታ ላይ ራሳቸውን እንግዲህ ለማግኘት ቼልሲዎች ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ሁሉንም የምድብ ጨዋታዎች በበላይነት ነው ያጠናቀቁት ቼልሲዎች። በጥሎ ማለፉ ወይ ጌንት ወይ ሪያል ቤቲስ ወይ ኮፐንሄገን ወይም ደግሞ የጀርመኑን ቡድን ሃይደንሄምን በምድብ ጨዋታዎች ላይ ተገናኝተዋል። በነገራችን ላይ እንግዲህ የሚያገኙ ይሆናል እነዚህን አራት ቡድኖች ማለት ነው። ይህንን የአውሮፓ የክለቦች የውድድር መድረክ ላይ ሶስተኛ እርከን የሚሰጠውን ውድድር ግን በበላይነት ለማሳካት የምዕራብ ለንደኑ ክለብ ቅድሚያ ግምቱን ያገኘ ክለብ ነው። ከዚህ ጎን ለጎን በአውሮፓ ሻምፒዮንስ ሊግ የካቻምና አሸናፊዎቹ ማንቸስተር ሲቲዎች የተሻሻለውን ስብስብ ይፋ አድርገዋል። ያንንም ለዩኤፋ ለማስመዝገብ እንግዲህ ይፋ አድርገው እንግዲህ ልከዋል ማለት ነው። የ squad list ኡን ከአራቱ አዳዲስ ፈራሚዎቻቸው ሶስቱን በቋሚነት አካተውበታል። በስብስባቸው ውስጥ ተከላካዩ አብዱል ኮሪር ኩሳኖቭን ጨምሮ አማካኙ ኒኮ ጎንዛሌዝ እንዲሁም በፊት መስመር ላይ ኦማር ማርሙሽ ስማቸው የተካተቱ ተጫዋቾች ናቸው። ቀጣይ ሳምንት እንግዲህ ከአምና ሻምፒዮኖቹ ሪያል ማድሪዶች ጋር በሚከናወነው የ play-off ጨዋታዎች ላይ ጥሎ ማለፉን ለመቀላቀል በጣም ወሳኝ የደርሶ መልስ ጨዋታ ይጠብቃቸዋል። እነዚህ ሶስት አዳዲስ ተጫዋቾችም የሚሰለፉበት እድል ሊኖር ይችላል ተብሎ ተገምቷል። በመጨረሻም ቪኒሺየስ ጁኒየር ከሪያል ማድሪድ የቀረበለትን ኮንትራት ውድቅ አድርጓል ተብሎ እየተገለጸ ይገኛል። ይህ ተጫዋች በ2018 ነበር ወደ 53 ሚሊዮን ዶላር ወጪ ተደርጎበት የብራዚሉን ተወካይ ቡድን ፍላሚንጎን ለቆ ሪያል ማድሪድ የተቀላቀለው። ሲመጣ በጣም ደካማ እንቅስቃሴ የሚያሳይ፣ መገራት የማይችል አይነት ተጫዋች ነበር የሚመስለው። በጊዜ ሂደት ግን ተጫዋቹ እንግዲህ በእግር ኳስ እያደገ ክህሎቱንም እያሳደገ በመምጣት በጣም ትልቅ ጫና በመረከብ ጭምር 7 ቁጥር ማሊያን ለመልበስ የበቃም ተጫዋች ነው። 7 ቁጥር ያው ራውል ጎንዛሌዝ ብላንኮ ከዛም በፊት ከዛም በኋላ CR7ን ጨምሮ ማለት ነው። በርካቶች ይህ ቁጥር ትልቅ አንድምታ እንዳለው ይታወቃል። ሎስ ብላንኮሶች ቤት ይህን ማሊያ ተለብሶ በሜዳ ላይ እንቅስቃሴ ደካማ ከሆነ እንደ ኤደን ሃዛርድ ትችቶች ነው ትርፉ የሚሆነውና ተጫዋቹ ይህን 7 ቁጥር ማሊያ ለመልበስ በጣም ድፍረት ያሳየበትን መንገድና በሚገባ ሜዳ ላይ deliver ማድረግ ሲችል የቆየ ተጫዋች ነው። የብራዚላዊ ቪኒሺየስ ጁኒየር ሶስት የላሊጋና ሁለት የሻምፒየንስ ሊግ ክብሮችን ሪያል ማድሪድ እንዲያሳኩ በጣም ትልቅ አስተዋጽኦ ካበረከቱ ተጫዋቾች መካከል ስሙ ይጠቀሳል። የኪሊያን ምባፔ መምጣት ኮንትራቱን እንዳያድስ እንቅፋት ሆኖበታል ተብሎ የተገለጸ ይገኛል። የሪያል ማድሪድ main man፣ front man ቪኒሺየስ ጁኒየር ነው መሆን የሚፈልገው። አሁን ግን ኪሊያን ምባፔ መጥቷል። ቀጣዩ ቡድን በምባፔ ስር ሊገነባ የሚችልበት አጋጣሚ እንዳለ መገለጹና ይበልጥ ደግሞ ኪሊያን ምባፔ natural position ኑን አጥቂ መሆን እንደማይችል እያሳየ ይገኛልና እንግዲህ ካርሎ አንቸሎቲ በጣም አስቸጋሪ ሁኔታው ስለገቡ ነው ሁለቱንም እኩል እያጫወቷቸው የሚገኙት እንጂ ቪኒሺየስ ጁኒየር የሚጫወትበት ቦታ ላይ ነው ተፈጥሯዊ ቦታው የኪሊያን ምባፔ። በግራም በቀኝም መጫወት ይችላል፣ እርግጥ ነው። ግን ደግሞ የቪኒሺየስ ጁኒየር ቦታ ብዙ ምቾት ይሰማዋል። የቀኝ ተጫዋች ስለሆነ ወደ ውስጥ እየገባ በቀኙ የሚመታቸው ምቶች ይበልጥ በፓሪስ ሴን ጀርሜን ከዛ በፊት ሞናኮ ቤትም በጣም አስደናቂ ልዩነት ፈጣሪ እንቅስቃሴ እንዲያሳይና ምባፔ የሚታወቅበት መንገድ ያ እንደሆነ ይታወቃልና እዚህ ግን ቪኒሺየስ ጁኒየር ስላለ ብቻ ነው የአጥቂ መስመር ሆኖ እየተጫወተ የሚገኘው። ከዛ ጋር በተያያዘ ነው እንግዲህ ቪኒሺየስ ጁኒየርም ውስጣዊ ጉዳዮች ብዙም አልተስማሙትም ተብሎ የተገለጸ ይገኛል ከኪሊያን ምባፔ መምጣት ጋር በተያያዘ ማለት ነውና unsettled እንዲሆን ምክንያት ወይም ተረጋግቶ በክለቡ እንዳይቆይ ያስገደደው ጉዳይ የኪሊያን ምባፔ መምጣት መሆኑ እየተገለጸ ይገኛል። በክለብ ውስጥ አሉ ከሚባሉ ከፍተኛ ገቢ ከሚያገኙ ተጫዋቾች መካከል አንዱ ነው። ወደ 333 ሺህ ሳምንታዊ ፓውንዶች ያገኛል ቪኒሲየስ ጁኒየር። ማለት አመታዊ ወደ 17 ሚሊዮን ፓውንድ ገደማ ነው እንግዲህ አመታዊ ገቢና በጣም ከፍተኛ ገቢ ከሚያገኙ ተጫዋቾች ስም ዝርዝር ውስጥ ወይም ተርታ ውስጥ ስሙ እንዲሰለፍ ያስገድደዋል። እስከ 2027 የሚያቆይ ውል አለው በሪያል ማድሪድ። ስሙ በጣም በስፋት ከሳውዲ ክለቦች ጋር እየተያዘ ይገኛል። ቪኒሲየስ ጁኒየር እንግዲህ የብራዚል ተጫዋቾች ያው የኔይማርን ፈለግ በመከተል የእግር ኳስ ጀንበራቸው ማዘቅዘቃቸውን ከተመለከቱ በቀጥታ ወደ ሳውዲ እንደሚያቀኑ ይታወቃል። ቪኒሲየስ ጁኒየር ግን ገና ባላንዶርና ዘንድሮም ራሱ ለማሳካት፣ ቀጣይ ዓመት ባይሳካም ለማሳካት ትልቅ እንቅስቃሴ አቅም ማሳየት የሚችልበት ጊዜ ላይ ነው የሚገኘውና ወደ ሳውዲ ለማቅናት ይወስናል ተብሎ አይገመትም። ግን ከፍ ባለመልኩ ተጫዋቹን ለማስፈረም front runner ኦቹ ከፊት እየቀደሙ የሚገኙት የሳውዲ ክለቦች ስለመሆናቸው ነው የተገለጸ የሚገኘው ማለት ነው። ተጫዋቹ ባላንዶርን ለማሳካት እዚህ ክለብ ኪሊያን ምባፔ እስካለ ድረስ እንግዲህ ነገሮች መስመር ይዙለታል ብሎ እንደማያምን ነው መረጃዎች በስፋት እየጠቆሙ የሚገኙት። ተጫዋቹ ኮንትራት በተለይ ደግሞ በሪያል ማድሪድ የቀረበለትን አዲስ ኮንትራት ላለመቀበል ውድቅ ያደረገበትን ምክንያት ከኪሊያን ምባፔ ጋር የተያያዘ ጉዳይ ስለመሆኑ እየተገለጸ ይገኛል ማለት ነው። ለዛሬ